Hello መሐመድ፣ hello መሐመድ፣ እንደምን አለ?
አቤት፣ ይሰማኛል። ደህና ደህና ደህና፣ አሪፍ ነው።
ደህና ነህ ወይ? ጾም እንዴት ነው? በጣም ጥሩ። ወደ ኋላ እስኪ እንመለስ። ምን ያህል ጊዜ ነው የኖራችሁት በትዳር ከፍቺ በፊት?
ወደ 15 ዓመት አካባቢ።
15 ዓመት አካባቢ።
አዎ።
ስንት ልጆች ወልዳችሁ ነበረ? ከፍቺው በፊት፣ ከመለያየታችሁ በፊት 3 ልጅ።
አዎ፣ ሶስት ልጅ። አዎ።
እስቲ አሁን እድሜያቸውን ንገረኝ፣ አሁን ያሉበትን።
Okay፣ እድሜ 18፣
እሺ
15፣
እሺ፣
10 አካባቢ።
10 አካባቢ። ምንድን ነበር የማያግባባችሁ? እስኪ አስታውስልኝ። ወደ ኋላ ሂድና የማያግባባችሁ ምን ነበረ መሐመድ?
መሀል ላይ የሆነ አይነ ጥላም በለው በቃ ሁለታችንም ፍቅር አለ። በቃ እንደ አይነ ጥላ በለው ዝም ብሎ ጭቅጭቅ ነው።
አትስማሙም?
የሰውም እጅ ያለበት እንላለን። በቃ አዎ፣ የቤተሰብም ጉዳይ
የቤተሰብ ጣልቃ ገብነት።
አዎ፣ ጣልቃ ገብነት ማለት ነው። አዎ አዎ አዎ።
ታዲያ እነዛ በትዳር የቆያችሁባቸውን ጊዜያት የሚያጋጥሟችሁን አለመግባባቶችና ችግሮች ለመፍታት አልተነጋገራችሁም? አልተመካከራችሁም?
ብዙ ተነጋግረናል። ብዙ ሽማግሌም ገብተዋል። ብዙ ነገር አልን እና በቃ ስናየው ስናየው ይገርምሃል፣ እዚህ ላይ የምነግርህ ነገር ብቻችንም የስምምነት ነው ያደረግነው። ስንለያይ ራሱ የስምምነት ፍቺ ነው የፈጠርነው።
በቃ አብረን መኖር አንችልም፣ ስለዚህ የስምምነት ፍቺ እንፈጽም ተባባላችሁ።
አንችልም ይህም
እንደው በወቅቱ የነበረው ስሜት ይሄን አለመግባባት ከዚህ አለመግባባት ለመገላገል በሚል ፍቺውን በስምምነት ስታከናውኑ ያንተ ስሜት በቃ ማለት ወደ ሰላማዊ ሕይወት ታመራለሁ የሚል ነበረ ውስጥህ ወይስ እወዳታለሁ ምን ላድርግ አማራጭ የለም ነው?
አዎ ይህም አማራጭ የለም። ወዳታለሁ ለልጆቼ፣ ልጆቻችንን ሳይኮሎጂ ባደጉ ቁጥር ሁላ እኔና የእሷ ጭቅጭቅ በተፈጠረ ቁጥር ልጆች ሳይኮሎጂያቸው ይረበሻል የሚለውን ነገር በቃ ያንን የወሰድነው ሁለታችንም። በቃ መጨረሻ ላይ እንዲህ ከሚሆን በቃ ተለያይተን ልጆቻችንን እናሳድግ በሚለው ነው በቃ እንትን ያለው
አለመግባባቱ ተፈጠረ፣ በእናንተ አቅም ሊፈታ አልቻለም። ሽማግሌዎች ሊያስታርቁ ሊያስማሙ ሞከሩ፣ እሱም አልተሳካም። መጨረሻ ላይ የስምምነት ፍቺ ተከናወነ።
ተከናወነ። አዎ
ከዛ በኋላ ልጆች ማጋ ሆኑ። እንዴት ሆነ? እስኪ ንገረኝ። በነዛ ዓመታት ውስጥ ከተለያያችሁ በኋላ።
በእነዚህ ዓመታት ውስጥ እኔ በወቅቱ ያው ወንድ ያው በወቅቱ እኛ በልበል ይለናል። እኔ ልጆች አልሰጥሽም እኔ ያሳድጋለሁ የሚል ነበረ።
እሺ።
ባለቤቴ በልጣኝ ተገኝታ እሷ በቃ አይሆንም፣ ተው ሞኝ አትሁን፣ ልጆች አንተ ነገ ሚስት ልታገባ ትችላለህ። ስለዚህ ልጆች እኔ ላሳድግ፣ ስለዚህ አንተ በገንዘብ እርዳኝ፣ ልጆች እኔ ላሳድግ አለች።
በዚህ መሃል ሽማግሌዎች ነበሩ እንዲህ ይሁን እንዲህ አይሁን የሚሉ?
ይህም የለም ሽማግሌዎቹ የሉም።
የለም።
ይሄንን
እናንተ ራሳችሁ ተግባባችሁና 3 ልጆች እኔ ጋር ይሁኑ በሚለው ወደ እሷ ጋር ሄዱ።
አዎ አዎ፣ በወቅቱ እሷ ወንድሞቿ ጠበቃም ቀጥሮ ነበረ። ጠበቃም ሲቀጥሩ ጠበቃ አያስፈልግም፣ ይሄ እኮ የስምምነት ፍቺ ነው። በፈለገችው መንገድ አንደኛ የልጆቿ ሀቅ ነው፣ ንብረቷም አካፍላለሁ፣ በፈለገችው ሁሉ ላደርግ እኔ ዝግጁ ነኝ። ስለዚህ ጠበቃም አያስፈልግም ምናምን ስል አይ ወሳኝ ነው እኛ እናደርጋለን አሉ። እሺ አንተ ሽማግሌ ጨምር አለኝ ጠበቃው።
እሺ።
እኔ አይደለም ሽማግሌ የእናቴን ልጅ አልጨምርም አልኩት። ምንም በቃ በምትፈልገው ሁሉ ላስተናግዳት ነው። በቃ የልጆች እናት ናት፣ አቋም እሰጣታለሁ። ምክንያቱም ይሄ ንብረት ያፈራነው ከእሷ ጋር ነው። ቤት ነበረን በወቅቱ። ስለዚህ ቤቱን ሸጠን የሚሆነውን ሁሉ የልጆቻችንን ማሳደጊያ ሁሉ እናደርጋለን። ስለዚህ ምን ነው ማድረጊያው? ሽማግሌ አልጨምርም፣ ይሄ ሽምግልና አያስፈልግም፣ እናንተ ባመጣችሁ ጠበቃ እስማማለሁ የሚለውን በወቅቱ ይህን ወሰንኩኝ።
ዞሮ ዞሮ ለልጆቼ ነው፣ ለልጆቼ ማሳደጊያ ነው።
ለልጆቼ ነው፣ የልጆቼ ማሳደጊያ ነው፣ የልጆቼ እናት ናት፣ ልትጎዳም አልፈልግም።
አዎ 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 አዎ።
ስለዚህ አንተ በራስህ ለነፍስህ ብለህ በምታደርገው ፍረድ። በቃ የኔንም ሀቅ ጠብቅ፣ የእሷንም ሀቅ ጠብቅ። ስለዚህ እንስማማለን የሚለውን በዚህ ወሰንኩኝ።
በጣም ጥሩ። እንግዲህ ፍቺ ጥሩ ባይሆንም በአንተና በእሷ መካከል የነበረው ባለመግባባት የተለያዩ ሙከራዎች ከተደረጉ በኋላ የመጨረሻ ዕጣ ፈንታው መለያየት ሆነ። በነዛ በተለያያችሁባቸው ዓመታት ከልጆች ጋር የነበረ ግንኙነት እንዴት ነው? እንዴት ነው የምታያቸው? እነሱስ የአባታቸውን ጉዳይ፣ የአባታቸውን ናፍቆት፣ አባታቸውን የመፈለግ ነገር እንዴት ነበር የሚሆነው መሐመድ?
በአጠቃላይ ኤርሚያስ፣ ይህንን እንግዲህ ወድጄና አምኜ ያደረኩት ነገር ያንን አመታት ሁላ ስንኖር እንዳልኩ ልጆቼን በገንዘብም በጥሩ በፍቅርም ሄጄ የመጠየቅ፣ ያለኝን የማልበስም፣ የገንዘብ እርዳታውም፣ እንደገና ደግሞ እኔ ጋም የመምጣትም እሷን ፈቃደኛ ናት። ስለዚህ ልጆቹም እረፍት በሆኑ ሰዓት እኔ ጋር ይመጣሉ። እኔም እንትን ባልኩ ሰዓት እየሄድኩ እጠይቃለሁ።
በጣም ጥሩ። ስለዚህ ልጆችህ አባታችን የት ነው ለምን አናየውም የሚል የመናፈቅ፣ አባታቸውን የማጣት፣ የአባታቸውን ፍቅር የመነጠቁን አጋጣሚ አብሮ የመኖሩን ያህል ባይሆንም እንኳን በየጊዜው በየመሃሉ ግን አባታቸውን ያገኛሉ፣ ከአባታቸው ጋር ይግባባሉ፣ ናፍቆታቸውን ይወጣሉ።
አዎ፣
እኔም የማጓድለው ነገር የለም። ይሄ መልካም ነው። እንግዲህ እነዚህ 7 ዓመታት በአንተና በባለቤትህ መካከል ፍቺ ከተከናወነ በኋላ ከ7 ዓመት በኋላ ምንድን ነው የተፈጠረው? እስኪ ንገረኝ።
ከ7 ዓመት በኋላ የተፈጠረው ልጄ ለረጅም ጊዜ ታላቅ ልጄ
የ18 ዓመቷ
18 ዓመቷ ለምንድን ነው የማትታረቁት? እኔ እኮ አንድ እንድትሆኑ እፈልጋለሁ ትለኛለች ብዙ ጊዜ። እኔም ያለኝ የውስጤን ያው ብፈልግም ያው መቼም ደፍረህ ታሳፍረኛለች፣ እንደዚህ ታደርገኛለችም የሚል ነገር ይኖርሃል ውስጡ። ምናልባት ጠይቄም ሌላ ይፈጠራል የሚል ነበረ። እያደጉም ሲሄዱ ልጆቼ የመጓጓትን ባህሪ ያመጣብኝ ውስጤ ላይ የመታረቁ ጉዳይ ማለት ነው። ምናልባት ይህን ያህል ጊዜ ደግሞ ተለያይተን ኖረን እንደገና እንዲህ ሆና ኖራ ምናልባት የማይሆን ጥያቄ ጠይቄ የማይሆን መልስ ብትሰጠኝም የመበሳጨትም የመናደድም ይኖራል የሚል ነበረ ውስጤ ላይ። መጨረሻ ያው ልጄ ይህን ነገር ጠየቅኩኝ። በቃ እኔ ፈቃደኛ ነኝ፣ ድሮም ቢሆን ከእናንተም አልተለየሁም።
ምን አለች? እንደው በደንብ ንገረኝ። እኔ በተለይ አሁን ትልቁ ጉዳይ በቤተሰብ ውስጥ በትዳር ግንኙነት ውስጥ የቤቱ መሪዎች ወላጆች ናቸው፣ አሳዳጊዎች ናቸው። አየህ፣ የሚመሩት የሚያስተካክሉት በቤቱ ውስጥ ያለውን አጠቃላይ ቤተሰባዊ ግንኙነት የሚመሩት ወላጆች ናቸው። አሁን ነገር ተገልብጦ የ18 ዓመቷ ወጣት ምን አለች? አባቴ አንተና እናቴ ተለያይታችሁ እንድትኖሩ አልፈልግም። ይሄ ልጆች ከአፋቸው ለማውጣት እድል ሲያገኙ የሚናገሩት ነው እንጂ የሁሉም ልጆች ፍላጎት ይሄ ነው። የሁሉም ልጆች ግን ምንድን ነው ያለች? እንደው ጊዜውን እስኪ ያስታውስና በዚህ በልጅ አንደበቷ በእርግጥ የ18 ዓመት ወጣት ናት። ምን አለች?
ልጄ ምን አለች? አባቴ እኔ እስከ ዛሬ ድረስ ከዛሬ ነገ እጠይቅሃለሁ እያልኩ እፈራህ ነበረ። ስለዚህ ከእናቴ ጋር ለማስታረቅ እፈልጋለሁ፣ አንድ ትሆኑልኝ እፈልጋለሁ። ወንድም የእኔ ታናሽ ወንድም እህቶችም የዚሁ ፍላጎት አላቸው። ስለዚህ ታርቃችሁ አንድ ቤት በአንድ ጎጆ ተቀልሰን አብረን መኖሩን ነው ምኞቴ። ህይወታችንም በራ የሚሆነው ይሄንኑ ነው። ስለዚህ ይህን ፍላጎት ነው ያለኝ። ስለዚህ ይህን አድርግ ትለኝ ነበር። አንድ ቀን ከዕለታት አንድ ቀን ይሄን ጠየቀችኝ።
እሺ እሺ
ስትጠይቀኝ ላስብበት አልኳት። በወቅቱ እንደዚሁ እኔ ጋር ተነስታ መጥታ ማለት ነው። ላስብበትና በእናትሽስ በኩል እንዴት ነው እንዲህ አይነት ፈቃደኛ ትሻል ወይ ጠይቀሻታል አልኳት።
አዎ ላነሳው ነበር። እስኪ ቀጥል።
አዎ ጠይቀሻታል ወይ ስላት እሷ ምንም ችግር የለም እምቢ አትለኝም። አልጠየኳትም ግን እጠይቃታለሁ። መጀመሪያ ከአንተ አንደበት ፈቃደኛ ሁንልኝ አለችኝ። ከዛ በኋላ ላስብበት አልኳት። በወቅቱ እኔ ወዲያውኑ ምላሽ አልሰጠኋትም።
እሺ
ላስብበት እናትሽንም አማክሪ፣ ከዛ በኋላ ላስብበትና እንነጋገራለን፣ ችግር የለም። አሁንም እኮ ቢሆን አልተለያየንም ከእናንተ ጋር፣ ያው እኔም እናንተም እኔ ጋር ትመጣላችሁ፣ እኔም እናንተ ጋር ነኝ ያለሁት። በገንዘብም ባለኝም እንትኔን ሁሉም ነገር ያው ከጎናችሁ ነኝ ያለሁት ምናምን ብዬ ምላሽ ሰጠኋት።
አዎ እሺ
በወቅቱ እሺ ብላኝ ሄደች።
እንደገና በስልክ ይህን ሀሳብ ትጠይቀኝ ነበር እየደወለች፣ እንዴት አደረክ፣ እንዴት ያን መልስ ምናምን ትለኝ ነበረ። እሺ እሰጥሻለሁ እያልኩ አንድ 2 ወር አቆየኋት።
እሺ።
ከ2 ወር በኋላ እንደገና ተነስታ አሁን ድጋሚ መጣች። ስትመጣ በቃ የመጨረሻውን በቃ እንትን ስትል ይህንን በእናቷ በኩል ያለውን process ጨርሳ ነው የመጣችው።
እሺ።
ስለዚህ እሱ ፈቃደኛ ከሆነ የሚለውን እሷም ምላሽ ሰጠች። ስለዚህ እኛ አንድ ላይ መኖርና ትላንት የነበረውን ቤት ውስጥ የነበረው ጭቅጭቅ ምን ከሌለ እኔም እኮ ባለቤቴን እወደዋለሁ። ስለዚህ አብረን መኖርን አብረን በጋራ ልጆቻችንን ማሳደግ እፈልጋለሁ የሚለውን ምላሽ ሰጠች። ይህንን ስትል ልጄ ይህንን አስረዳች ሙሉ ለሙሉ።
እሺ።
ታስረዳኝ በቃ እሺ ፈቃደኛ ነኝ ምላሽ ሰጠኋት።
እሺ።
በቃ በጣም ደስ አላት በወቅቱ። የዛን ቀን አድራ በማግስቱ ሄደች። ቀጠሮ አደረግን።
እሺ።
ቀጠሮ አድርገን እንዳልኩ ከ15 ቀን በኋላ ኒካ ድጋሚ አሰርን።
እሺ።
ስለዚህ አሁን ሁላችንም በአንድ ጎጆ ተጠልፈን አብረን እንኖራለን እልሃለሁ።
በወቅቱ የነበረውን መቼም ልጅ ጥያቄውን ስታቀርብልህ የነበረውን ስሜት በደንብ ነግረኸኛል። እኔ ፍላጎቱ ቢኖረኝም እንኳን አሁን እሺ ብል በልጆቼ እናት የማገኘው መልስ የማይሆን ቢሆንስ? ሁለተኛ እቺ ልጄ ልጅ ናት። መቼም ልጅ ሁሌም እንደ ልጅ አይደለ የሚታሰበው። አሁን ትክክል የሚሆነው ከአንተ የምናገኘውም ነገር ልጆች የሚያነሷቸው ሀሳቦች ሁሉ ልጅ በመሆናቸው እንደው ወደ ጎን የምንጥላቸው አለመሆናቸውን ግምት ውስጥ እንወስዳለን። ነገር ግን ይህንን ጥያቄ ካነሳች በኋላ አንተም እሺ ላስብበት ብለህ 2 ወር ያህል ከቆየህ በኋላ እሷም የእናቷን ጉዳይ አመቻችታ መጨረሻው መግባባት ሆነ። እንደው የዕለቱን ሁኔታ ታስታውሰዋለህ? የተገናኛችሁበትን ተመልሳችሁ ለመግባባት ለመታረቅ፣ እሱን እስኪ ንገረኝ። የልጆችህ እናት ፍላጎት፣ እንደገና ደግሞ የልጆችህን ስሜት ጭምር።
በጣም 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 ኃይለኛ ደስታ ነበራት ባለቤቴም፣ እኔም እጅግ ከሷ የበለጠ እንደዚሁ ደስታ ነገርኩህ እኮ እኔ በወቅቱ ከዛ በፊትም ጉጉቱ ነበረኝ፣ ወደ መመለስ የመታረቁ ፍላጎቱም ነበረኝ። ከልጄ ያው እኔ ውስጤን የማስበው ከልጄ በኋላ ከልጄ በኩል መጣና ይህን ስትነግረኝ እኔ የውስጤን ያው የወንድ የመግደርደር ነገር አለ ላስብ አልኳት እንጂ የምፈልገውን ፍላጎት ነበረ።
አዎ
ግን ምላሹ አስቀድሜ እንትን ከማለቴ በፊት በእናትሽ በኩል ያለውን ነገር ጨርሺ ብዬ ነው ነበር የላኳት።
አዎ
ያንን ምላሽ ነበር የምጠብቀው የኔን የውስጤን ደብቂያት ማለት ነው ለልጄ መታረቅ እንደምፈልግ ያው ቀጠሮም የሰጠኋት መታረቅ እንደምፈልግ በውስጡ አልነገርኳትም።
አዎ አዎ
የእናቷ ምላሽ ምን ይላል የሚል ነበረ ግምቴ። ስለዚህ የእናቷ ምላሽ ሲመጣ በጣም እጅግ ደስ አለኝ። ልጄም በጣም ተደሰተች። ከዛ በኋላ ልጆቼም በጣም በቃ የተለየ አዲስ የተፈጠሩ ነው የመሰላቸው። ሁላችንም በቃ የነበረው የቤቱ ደስታ በጣም ለየት ያለ ነበር።
አሁን ሁላችሁም ማለት የ18 የ15 እና የ10 ዓመት ጸጋዎች ልጆችህ ከባለቤት ጋር በተፈጠረው ዳግም በትዳር አብሮ በመኖር ውስጥ እነዚህም ልጆች የነበራቸውን ማለት ያገኙትን ደስታና ሰላም መቼም መገመት ይቻላል። ያጡት ነገር እንደተጠበቀ ሆኖ በ7 ዓመት ውስጥ ያጡት አየህ ያጡትን ነገር ወይም ደግሞ ዳግም ወላጆቻችን በአንድ ጣራ ስር ይኖራሉ፣ እንደ ሌሎቹ እናትና አባት እንደምናያቸው ዘመዶቻችን፣ ጓደኞቻችን ወይም እንደ ሌሎች የትዳር አጋሮች ይሆናሉ ብለው ላይገምቱ ይችሉ ይሆናል፣ አላውቅም። ግን አሁን ያ ስሜት መጥቷል። እንዴት ነው አሁን የቤቱ ፍቅር፣ ትዳር፣ ልጆች ይህንን ስታየው እነዛ 7 ዓመታት እንዴት ነው የሚታዩ? Hello፣ ቀጥል ቀጥል።
ሰባት
እነዛ የተለያያችሁባቸውን ጊዜያት አሁን ተገናኝታችሁ በተፈጠረው ደስታ ልክ ስትለካው ምንድን ነው የሚሰማህ ለማለት ፈልጌ ነው።
አዎ እሷም ትላለች ይህን ፍቅራችን ማን ነበር የወሰደብን የሚል፣ እኔም እንደሷ እላለሁኝ ከባለቤቴ ጋር ማለት ነው።
የሚገርም ነው። እስኪ ድገምልኝ። ይሄን ፍቅራችን
ይህን ፍቅራችን ማን ነበር የወሰደው?
እውነት ነው፣
አዎ እውነቴን ነው የምልህ። እኔም እንደዛው ከእሷ በላይ በቃ በጣም በቃ ዛሬ ልክ ዛሬ አዲስ ሙሽራ እንዳገባሁ ነው የምቆጥረው እኔ።
እውነት ነው።
መቼም ሰው አንዳንድ ባለ ትዳር ብዙም ጊዜ በሚዲያ እናያለን፣ ሽምግልና እንሄዳለን። ያለበትን አካባቢ ማህበራዊ ኑሮ ስትኖር ብዙ ነገር ታያለህ።
አዎ አዎ፣
ስለ እውነት ነው የምልህ፣ በቃ ጣፋጭ የሚባለው ልጆች እናት አባታቸው ሲያሳድጓቸው ጣፋጭ ህይወት የሚባል በዚች ምድር ላይ ሁሉም ነገር በቃ አይን መክፈቻ ሁሉም ነገር ልጆች ናቸው።
ትክክል። እውነት ነው።
እውነቴን ነው የምልህ፣ ልጆች ካሉ ቴሌቪዥን የማየት ጉጉት የለም።
አዎ
በቃ ልጆቹ እንዴት እንደሚጫወቱ እንዴት እንደሚሆኑ ያላቸው ፍቅር ለወላጆቻቸው በጣም የተለየ ነው።
እውነት እውነት ነው።
ያስለቅስሃል። በቃ እኔ አሁን እውነቴን ነው የምልህ ልጆቼን ባየሁ ሁሉ ቁጥር እንባ ይተናነቀኛል አሁን ማለት ነው።
እውነት አዎ
ምን ሆኜ ነው ምን ሆን ታውሬ ነበር ወይ የሚለውን ነገር ማለት ነው።
እውነት ነው።
ያው እና አሁን አልሐምዱሊላህ በጣም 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 ጣፋጭ ህይወት ላይ ነው ያለው።
በጣም ደስ ይላል። በጣም ደስ ይላል። ይህንን ፍቅራችንን ማን ነበር የወሰደው? ወድጀዋለሁ። ለሌሎች አድማጭ ቤተሰቦች፣ ለሌሎች የትዳር አጋሮች፣ በተለይ ደግሞ በትዳር ውስጥ አለመግባባት፣ በትዳር ውስጥ ችግር ያጋጥማል። ምክንያቱም ሁሌም እንደምንለው ቤተሰብ፣ ትዳር ፍጹም ያልሆኑ ሰዎች የሚጣመሩበት አብረው የሚኖሩበት ነው እያልን ነው። ለእኛ ደግሞ ዛሬ መሐመድ መምህራችን ነው። ለእኛ መሐመድ ብቻ አይደለም፣ መሐመድ የመሐመድ ልጅ የ18 ዓመቷ ልጅ፣ የልጅ አዋቂ ባለቤትህ፣ በአጠቃላይ ቤተሰቡ ውስጥ ያለውን ነገር ከግምት ውስጥ አስገባለሁ፣ አከብራለሁ። ለሌሎች እንደው ከፍቺ ጋር ተያይዞ ሐሳቡ ላላቸው ለተለያዩ ልጆቻቸው በወላጆቻቸው እቅፍ ማደግ ላልቻሉ ምንድን ነው የምትለው መሐመድ?
በጣም ጥሩ። በመጀመሪያ ደረጃ እኔ ስለ እውነት የምልህ ባለቤቴን አመሰግናታለሁ። ምን ልል ፈልጌ መሰለህ? መጀመሪያ እኔ ተናድጄ እንዳልኩ በብስጭት ልጆች ልውሰድ ያልኩበት ስህተት መንገድ ነበረ፣ ስህተት መንገድ ነበረ። እሷ ሸፍና እሷ ማሳደጓ እጅግ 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 በጣም አከብራታለሁ፣ በጣምም እወዳታለሁ።
እውነት ነው፣
እዚህ ደረጃ ዛሬ እውነቴን ነው የምልህ እስከዛ ድረስ እስከ ዛሬ አቆይታ እነዚህ ልጆች አንጻ እስከ ዛሬ ድረስ አቆይታ እንደገና ዳግም ፍቅራችን ተገናኝተን ልጆቻችን ለማሳደግ ያበቃችኝ መጀመሪያ እሷ ናት።
እውነት ነው፣
በሁለተኛ ደረጃ ደግሞ ለሌሎች መክረው ነገር ቢኖር መጀመሪያ ትዳር ሲይዙ መቼም ሰው አንድ ቤት ውስጥ አንድ አይነት ሰው አይኖርም።
እውነት ነው።
አንዱ እሳት ሲሆን አንዱ ውሃ ማጥፋት ግዴታ ነው። ትዕግስት የሚባል ነገር መኖር አለበት። ከአንዳቸው አንዳቸው ሁለቱም ትዕግስተኛ ከሆኑ እሰየው ጥሩ ነው፣ አልሐምዱሊላህ። ካልሆነ ግን መጀመሪያ ደረጃ በቃ አንዱን ዞር፣ ሴትየዋ ከሆነች ወደ ጓዳ፣ ሰውየው ከሆነ ደግሞ ሴትየዋ በጣም ተናጋሪ ከሆነች ወጣ፣ ነገራቶቹ እስከሚበርዱ ድረስ ማለት ነው።
አዎ
በትንሽ ሰከንድ ውስጥ አሁን ለምሳሌ መኪና ግጭት፣ እኔ ልቅደም እኔ ልቅደም፣ መብራት ላይ ወይ የሆነ ነገር ላይ ግጭት ይፈጠራል አይደል?
ትዕግስት በማጣት
አዎ አዎ። ትዳርም ላይ የዚች አይነት ነገር ይገጥማል። ትዳርም ላይ የእንዲህ አይነት ግጭት በትንሽ ሰከንድ በትንሽ ደቂቃዎች በላይ ይፈጠራል።
እውነት ነው።
ሴጣን ትልቁ ሽልማቱ ባለ ትዳርን ማፋታት፣ ዙፋን የሚሰጠው ይባላል። ዙፋን የሚሰጠው ሰው የገደለ ሌላ ነገር ያደረገ በምንም ቦታ የለውም ይባላል።
አዎ
ግን ባልና ትዳር ያፋታ አንተ ነህ በቃ ዙፋኔ ከጎኔ ቁጭ በል የሚለው ይባላል።
ቤተሰብ በትንህልኛል ተብሎ
ቤተሰብ በትነልኛል ብሎ ማለት ነው ትልቁ ነገር። ስለዚህ ልጆቻችን እውነቴን ነው የምልህ በእንጀራ አባት በእንጀራ እናት በምንም አይሆንም፣ በምንም አይሆንም። ስለዚህ ልጆች ከአባት ከእናታቸው ጋር ሲያድሩ ነው ብሩህ ነገ ሀገር ተረካቢ ጥሩ ዜጋ የሚሆኑት ከእናት አባቶች ጋር በድህነት እንኳን ቢያድጉ ማለት ነው።
እውነት ነው።
በድህነት እንኳን ቢያድጉ ልጆች ከአባት እናታቸው ጋር እናት ፀጉራቸው ስታሻቸው ባይኖሩ እንኳን እውነቴን ነው የምልህ የሆነ ጊዜ ባላረዝምብህ ሬዲዮ ላይ ሰምቼ አብይ ጠቅላይ ሚኒስትር ዶክተር አብይ በየትምህርት ቤቱ ምግብ ምናምን አስጀመረ።
ምገባ የልጆች የተማሪዎች
አዎ ምገባ፣ አዎ። እና ሀብተ ጊዮርጊስ አካባቢ ሁለት ልጆች የድሃ ልጆች ናቸው፣ ወንድማማቾች ናቸው። አባትም ስራ የለውም፣ እናትም ስራ የላትም። በእውነት ነው የምልህ በጣም ያለቀስኩት ያ ታሪክ ሰምቼ ማለት ነው። እና ሴትየዋ ጠዋት ያለኝ ቀን ምሳ ጠቀልላ አስርላቸዋለሁ አለች። የሌለ ቀን ግን ዝም ብሎ ይሄዳሉ አለች።
ባዶ ሳህን።
ባዶ ባዶ፣ ቁርስም ሳይበሉ ምሳም ሳይበሉ አስብ፣ ማታ 11 ሰዓት ነው የሚወጡታል።
እውነት ነው፣ ያማል።
ልጆቹ ሲጠየቁ አስተማሪ የሚለንን ነገር ጠቅላላ ምንም አንሰማም። እራብ አለ።
ሊሰሙ አይችሉም።
አዎ፣ ሊሰሙ አይችሉም። ስለዚህ ይሄን አሁን በየትምህርት ቤቱ ሩዝ እየተሰጠ ነው፣ ምን እንዲቀየርላችሁ ትፈልጋላችሁ ተብሎ ተጠየቁ ልጆች። ሲጠየቁ እኛ በጣም ተስማምቶናል። ምንም ሊቀየርልን ምንም፣ እኛ ጠግበን አሁን አስተማሪ የሚያስተምረንን ነገር ሁላ በስርዓት እያዳመጥን በደንብ ተመግበን በስርዓት ትምህርታችንን እየተከታተልን ነው። እና ምን ልል ፈልጌ መሰለህ፣ ምንም ድሃም ብትሆንም ከአባት እናት መኖር በቃ ምን ልልህ እንደምፈልግ እኔ እንጃ።